ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
መጠነኛ ቅኝት ኹለፋው ራሺዲን ዘመን ክፍል 13። ከቃል ኪዳን ፍጻሜው በኋላ ዑስማን ከሁሉም ሰው በላይ እጅግ የተጨነቁ ሆነው ወጡ። ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሚንበር ላይ በመውጣትም ንግግር ለማድረግ ብለው አላህን አመሰገኑ፣ አወደሱትም። በነቢዩ ላይ ሰላትና ሰላም ከወረዱ በኋላም እንዲህ በማለት ተናገሩ። እናንተ በጊዜያዊ በትንሽ ሀገርና ዕድሜ ውስጥ ነው ያላችሁት። የምትችሉትን ያህል መልካም ነገር በመስራት የሞት ቀጠሯችሁን ተሽቀዳደም። በነጋና በመሸ ቁጥር መሞቻችሁ እየቀረበ ነው። አዋጅ ስሙ። ይህች የቅርቢቱ ዓለም በማታለል የተከበበች ናት። የቅርቢቱ ዓለም አታታላችሁ፣ አታላዩም ከአላህ አያታላችሁ። ከንግግሩ በኋላ ህዝቡ እንዳለ ቃል ኪዳን ሊሰጡት ወደ ዑስማን ጎረፉ። በዚህም አጠቃላይና የየብቻ የሆነ የቃል ኪዳን ስነ ስርዓት ተገባላቸው። ከዚያም ወደ የግዛቶች አስተዳዳሪዎች በመላክ እንዲህ አሏቸው። አላህ መሪዎችን አገልጋዮች እንዲሆኑ አዟቸዋል፣ በዝባዥ እንዲሆኑ አልሾማቸው። የዚህ ኡማህ ቀደምቶቹ ሰሃባዎች አገልጋዮች ሆነው ነው የተፈጠሩት፣ ጨካኝ ሆነው አልተፈጠሩም። አሚሮቻችሁም ጨቋኞች እንጂ አገልጋዮች እንዳይሆኑ ያስፈራል። እንደዚያ ከሆኑ እፍረት፣ ታማኝነትና አደራ ይጠፋል። ከታሪክ ሁሉ እጅግ ፍትሃዊው የሙስሊሞችን ጉዳይ በጽኑ መመልከታችሁ ነው። የእነርሱን ሐቅ ተሰጥቷችኋል፣ የእነርሱን ሐቅ ትሰጧችኋላችሁ፣ ያለባቸውን ትቀበላችኋላችሁ። የቃል ኪዳን ስምምነት ካላችሁ ጋርም ኪዳናችሁን ትጠብቃላችሁ። የእነርሱን ሐቅ ትሰጧችኋላችሁ፣ ያለባቸውን ሐቅም ትቀበላችኋላችሁ። የቀረው ጠላታችሁ ሲሆን እሱንም በመልካም አያያዝ ያዙት። ወደ ሰራዊቶች መሪዎችም እንዲህ በማለት ጻፉላቸው። እናንተ የሙስሊሞች ጠባቂዎችና ጋሻዎቻቸው ናችሁ። ዑመር ከኛ ሁሉ ድብቅ ያልሆነንና ሁላችንም የምናውቀውን ነገር አስቀምጦላችኋል። አንዳችሁም ተለወጣችሁ አሊያም ተቀየራችሁ የሚል ወሬ እንዳይደርሰኝ። አላህ ለእናንተ የሰጠውን ይወስድባችሁና በእናንተ ሌላውን ይተካል። ምን ልትሆኑ እንደምትችሉ አስቡ። እኔ አላህ ኃላፊነቱን በሰጠኝ ነገር ላይ ራሴን እገመግማለሁ፣ ግዴታዬንም እወጣለሁ። በግብር ሰብሳቢነት ሥራ ላይ ወደ ተሰማሩትም ሰዎች እንዲህ በማለት ጻፉላቸው። አላህ ፍጡራንን የፈጠረው በሐቅ ነው፣ እሱም ሐቅን እንጂ አይቀበልም። እውነትን ተቀበሉ፣ በእርሱም ሐቅን ስጡ። አደራ በቃል ኪዳናችሁ ጽኑ፣ መጀመሪያ ከሚያፈርሷትም አትሁኑ። ከኋላችሁ የሚመጡት ቢያጠፉ ጥፋታቸውን ትጋራላችሁ። ቃላችሁን ጠብቁ። አደራ አደራ። የየቲምን ወላጅ የሆኑትን አትበድሉ። የቃል ኪዳን ስምምነት የተገባለትንም አትበድሉ። አላህ እነርሱን የበደሉትን መክሰሱ አይቀርም። ለሌሎች የመንግስት ሰራተኞች ደግሞ አጠቃላይ የሆነ መልእክት አስተላለፉ። እናንተ አሁን የደረሳችሁበት ደረጃ ልትደርሱ የቻላችሁት የአላህን ዲን በመያዝና በመከተል ነው። ይህች ዓለም ከዋናው ጉዳያችሁ አታዘናጋችሁ። ዑስማን ክፍያ ላይም 100% ጭማሪ አደረጉ። የደሞዝ ክፍያን ለመጨመር የመጀመሪያው ኸሊፋ እርሳቸው ናቸው። ዑመር አላህ መልካም ስራቸውን ይውደድላቸውና በረመዳን ውስጥ ምርኮ ገንዘብ የሚገባቸው ለሆኑ ለእያንዳንዱ ሰው በየቀኑ አንድ አንድ ዲርሃም ይሰጡ ነበር። ለነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ደግሞ ሁለት ሁለት ዲርሃም መድበው ነበር። በዲርሃሙ ምትክ ምግብ ብትሰጣቸውና አንድ ላይ ብትሰበስብላቸውስ ተባሉ። እርሳቸውም ሰዎች በቤታቸው ነው የሚጠግቡት በማለት ዑስማንም ዑመር የሰሩበትን አሰራር ቀጠሉበት። በረመዳን ደግሞ በመስጂድ ውስጥ ኢባዳ እያደረገ ለሚያድር ለመንገደኛ ሰው እንዲሁም በረመዳን ውስጥ በሰዎች ለሚረዱ ወገኖች ቀለብን አደረጉ። ዑስማንም አቡበከር የጀመሩትንና ዑመርም የገፉበትን ሀገራትን የመክፈትን ሥራ ቀጠሉበት። አልወሊድ ቢን ዑቅባ አዘርባጃንንና አርሜንያን መልሶ ይከፍት ዘንድ ላኩት። አብዱላህ ኢብኑ ሰዕድ ኢብኑ አቢ ሲርሕን ደግሞ አፍሪካን እንዲከፍት ላኩት። ሙዓዊያ በበኩሉ ደግሞ በሜዲትራኒያን አካባቢ የሚገኙ ደሴቶችን ይከፍት ዘንድ እንዲፈቅዱለት ኸሊፋውን ጠየቀ። ኸሊፋውም አንድንም ሰራዊት በግድ እንዳያስወጣ በማሳሰብ ፈቀዱለት። ሙዓዊያ የባህር ላይ ጉዞውን በመጀመር በ28 ዓመተ ሂጅራ የቆጵሮስን ደሴት ከፈተ። ከነዋሪዎቿም ብዙ ሰው ማርከው ነበር። አቡ ደርዳ ይህንን ባየ ጊዜ አለቀሰ። አላህ ኢስላምንና ተከታዮቹን ከፍ ባረገበትና ክህደትንና ተከታዮቹን ባዋረደበት በዚህ ታላቅ ቀን ታለቅሳለህ እንዴ? ምነውስ አሉት። እርሱም ሰዎች አላህን ምንኛ ተዳፋሪዎች ናቸው፣ ትዕዛዙን ጣሱ። ለሰዎች ትላልቅና ጠንካራ መስለው የሚታዩና ስልጣን በእጃቸው ያለ ሁሉ ዛሬ እንደምናየው ሆነዋል አለ። ሙዓዊያ ቀጥሎም ወደ ቆስጢንጢንያ ኮንስታንቲኖፕል ዘመተ። በዑስማን የኸሊፋነት ዘመን የመጨረሻው የፋርስ ንጉሥ የዝደጀርድ ተገደለ። የዝደጀርድ በስደት ከሀገር ወጥቶ እያለ ነበር የተገደለው። በሱ መገደልም የክህደት፣ የግፍ፣ የበደልና ጨለማ ሥርዓት ተገፈፈ። ከመሞቱ በፊት ሙስሊሞችን ሽሽት ከአንደኛው ከተማ ወደ ሌላኛው ከተማ በድብቅ ሲዘዋወር ኖሯል። የቱርክንና የቻይና ነገስታት እርዳታ ቢጠይቅም ሊተባበሩት ፈቃደኛ አልሆኑም። ወደ ሞሮ በመሄድም የገንዘብ እርዳታ ጠይቆ ስለከለከሉት እዚያም ለመጋደል ወስኖ የተወሰኑ ሰዎችን ገድሎ ቀስቱን፣ ሰይፉንና ዘውዱን ብቻ ይዞ በእግር ሸሸ። በጉዞውም ላይ በወንዝ ዳርቻ የሰፈረ አንድ ቀራጭ ዘንድ መጣ። የዝደጀርድ ተዘናግቶ ባለበት ሁኔታም ቀራጩ ሰውዬ ገደለውና የያዘውን ዕቃ ወስዶበት በድኑንም ወደ ወንዙ ወረወረው። የዝደጀርድ ከተገደለ በኋላ ሙስሊሞች አብርሻሃርን፣ ሱጡን፣ ቢዮርደን፣ ነሳን፣ ረክስን፣ ሞሮንና ሌሎች በፋርስ አገዛዝ ስር የነበሩ ከተሞችን ከፈቱ። አልአህነፍ ኢብኑ ቀይስ ሞሮ ሩዝን ያለ ጦርነት በሰላም ከፈተ። መሪዎቿ ለነበሩትም እንዲህ በማለት ጻፈ። ቢስሚላህ ራህማን ራሂም። የሰራዊት መሪ ከሆነው ሰሕር ኢብኑ ቀይስ ለሞሮ ሩዝ መሪ ባዛንና ከእርሱ ጋር ላበሩት ወገኖች በሙሉ ሰላም ትክክለኛውን መንገድ በተከተለው ባመነውና አላህን በፈራው ላይ ይሁን። የወንድምህ ልጅ ማሂክ ወደ እኔ መጥቶ ባደረገው ጥረት ዙሪያ ሐሳብ ሰጥቶታል። ያንተም ሐሳብ ወደ እኔ የደረሰ ሲሆን እኔም ከእኔ ጋር ላሉት ሙስሊሞች አቅርቤ ተወያይተናል። በአንተ ጉዳይ እኔም ሆንኩ እነርሱ አንድ ነን። ያልከውን ተቀብለናል። ከገቢህ ከገበሬዎችህና መሬትህ 60,000 ዲርሃም ከኔ በኋላ ለሚተካው የሙስሊሞች መሪ እንድትሰጥ ተስማምቻለሁ። ይህም ግፈኛው አያትህ ኪስራ ቆርሶ ያስቀረውን መሬት አያካትትም። መሬት ለአላህ ናት።
ከባሮቹም ያሻውን ያወርሳል። ሙስሊሞች የፈለጉ እንደሆነ ሙስሊሞችን ልትረዳና ከአንተ ጋር ካሉት ጋር ሆነ ጠላቶቻቸውን ልትወጋ ይገባል። በዚህ ከተባበርክ ከአንተ መንገድ የሆኑ ሰዎችን አንተን ሊወጉ ከተነሱብህ ሙስሊሞች ያግዙሃል፣ ከኔ ዘንድም መጠጊያ ይኖርሃል። ይህ ከኔ በኋላም ቢሆን ተጽፎ የሚቀመጥ ነው። አንተም ሆንክ ቤት ዘመድህ የሆኑ የቅርብ ሰዎች ግብር መክፈል አይጠበቅባቸውም። አንተ ከሰለምክና መልእክተኛውን የተከተልክ እንደሆነ ከክፍያ ከማረፊያም ሆነ ከሲሳይ ለሙስሊሞች የሚሰጣቸው ሁሉ ይሰጥሃል። አንተም ወንድማቸው ነህ። በዚህም እኔ የአባቴ የሙስሊሞችና የአባቶቻቸው ሁሉ ቃል ኪዳን አለልህ አሉት። በኡስማን ዘመን ሀገራትን የመክፈቱ ሥራ በምስራቅ አቅጣጫ እስከ ታልቃን፣ ፋሪያ፣ ጆዝጃን፣ ተሐርስታንና በለህ ድረስ የዘለቀ ሲሆን በምዕራቡ በኩል ደግሞ በሱ ዘመን በመጨረሻ የተከፈተችው ከተማ አሙሪያ ነበረች። ከዚያ በኋላ ግን ሙስሊሞች መናፍቃን በመሪያቸው አይሁዳዊው ኢብኑ ሰበእ አማካኝነት በቀሰቀሱት ውዥንብር ተጠመዱ። ይህ ፈተናም ተስፋፍቶ በመጨረሻም በ35ኛው ዓመተ ሂጅራ በዙል ሂጃ 18ኛ ቀን ኸሊፋው ዑስማን ሊገደሉ ችለዋል። ይቀጥላል።